በጦርነት ግብግብ ውስጥ ነፍስን ለእግዚአብሔር አደራ ሰጥቶም የክረምቱን አስገምጋሚ መብረቅ ታግሶ ረዥሙ ጉዞ በፍርሃት ደግሞ በተስፋ በጥርጣሬ ደግሞ በእምነት።
ጎረጎር ማለት ፎቅ ምድር ቤት ማለት ነው፣ ጎድጓዳ ማለት ነው። እና አረብ እየሄዱ የሚፈጥሩት ፍጥረት ውጭ እየሄዱ እኒህ ቤተክርስቲያን የሚረዱት ሳይሆኑ በካና ሆነው ይቀራሉ ያለው እነዚህ አባቶች ናቸው የተናገሩት።
ክርስቲያናትን እየተመለከትን ነበረ። እዚህ ጋሸና የምዕራፈ ቅዱሳን ጎረጎር ቅድስት ማርያም አንድነት ገዳም አበምኔት ቆሞስ አባ ገብረ ኢየሱስ ጠብቀውናል። ለእኛ ብለው የ3 ሰዓት መንገድ በእግር ተጉዘው እንደገና ደግሞ በመኪናም እዚህ ድረስ መጥተው ነው የጠበቁን ማለት ነው። አባታችን ሰላም አባ፣ እንዴት ነዎት?
እግዚአብሔር ይመስገን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እስቲ ራስዎትን ያስተዋውቁልን ለተመልካቾቻችን።
ልክ እንዳለፈው ሁሉ እንዳለፉት የብራና መጽሐፍቶችን በጠየቃችሁት መሰረት በምትፈልጉበት ቦታ እያጻፍን ባደረስነው መሰረት አሁን ደግሞ አንዳንዶቻችሁ ለስውሯ ማርያም ተአምረ ማርያም የብራናውን እንድታስገባልን ክርስትና ስማችን እንልካለን የሚፈለገውን ደግሞ እናደርጋለን ባላችሁት መሰረት እንደሚታወቀው ለአንድ ሰው 15 ሺህ ብር ብቻ በመላክ ተአምረ ማርያም የብራናው 500 ሺህ ብር በላይ ስለሚወስድ ወደ 35 ሰው ይህንን በረከት መካፈል ይችላል። ይኸው ለስውሯ ማርያም ብራናው ተዘጋጅቶ ሊሄድ ዝግጁ ነው። እናንተ ግን ይህንን በመላክ ክፍያው ተፈጽሞ ይሄዳል። እንደሚታወቀው ክርስትና ስማችሁ መጨረሻ ላይ ብራናው ላይ ተጽፎ መጽሐፉ እስካለ ድረስ ጸሎት ይደረስላችኋል። ከሙታንሳ ማር ቅዱስ ሚካኤል አበምኔት አባታችን ለሙታንሳም እንዲሁ ድርሳነ ሚካኤል ይምጣ፣ ድርሳነ ሚካኤል ተጽፎ እንዲመጣ ብለው መልእክት አስቀምጠዋል። ለዚህም የፈለጋችሁ ሰዎች ለሙታንሳ ማር ቅዱስ ሚካኤል ድርሳነ ሚካኤሉ ለአንድ ሰው 10 ሺህ ብር ብቻ በመመደብ ከ150 ሺህ ብር በላይ የሚያወጣውን ድርሳነ ሚካኤል ብራናውን እንዲሁ ወደዛ ገዳም ክርስትና ስማችሁ ተጽፎ እንዲሄድ የምትፈልጉ ይኸው እሱንም ማሳሰቢያችንን እናስቀምጣለን። እናመሰግናለን።
እኔ የገዳሙ አስተዳዳሪ ነኝ። ምዕራፈ ቅዱሳን ጎረጎር
በትን ሱቅ ካሳዩን በኋላ ምሳችንን አበሉን። ወፍራም እጅግ የሚጣፍጥ የገብስ ሻይ አጠጡን። እርሳቸው ግን ከምግቡም ከሻዩም ሳይቀምሱ እኛን ሲያስተናግዱ ቆይተው በሉ ተነሱ እንዳይመሽብን ረዥም መንገድ ይጠብቀናል አሉን። ሁላችንም ተነስተን ወደ መኪናው ገባን። አባ አብሮ እንደኖረ ወዳጅ ናቸው። ስለ ሀገሩ፣ ስለ ቦታው ታሪክ እያወጉን ተጓዝን።
አሁን ወደ ምዕራፈ ቅዱሳን ጎረጎር ማርያም ገዳም እንግዲህ የእግር መንገዱን ጀምረናል ማለት ነው። ከላሊበላ ጀምረን እንግዲህ በመኪናም በባጃጅም እያለን እዚህ ጋር ደርሰናል። አሁን የሚቀረን ወደ ገዳሙ ለመድረስ የእግር ጉዞ ብቻ ነው ማለት ነው። የገዳሙ አበምኔት አባ ገብረ ኢየሱስ እንግዲህ አብረውን አሉ። የምናልፋቸውን ቦታዎች በሙሉ ያሳዩናል። የምንሄደው ስድስቱ ቅዱሳን መሬቱን ከፍ አድርገው ወደ አስባረኩበት ገዳም ነውና ስድስት ተራራዎች አሉ፣ በሁሉም ስም የተሰየሙ ማለት ነው። እነዚያም ተራራዎች አባ እንደነገሩን እየተጓዝን ስንሄድ እየተገለጡልን ይመጣሉ አይደል? አባ ስድስቱ ተራራዎች አሁን እዚህ ጋር አይታዩም።
አይታዩም። አሁን ደብረ ዘቢጥ ጠፋፍ ላይ ነው ያለነው። አሁን ከከተማው ከአስፋልቱ ወጥተን ያው ርቀን ያለነው። አስፋልቱ ይሄ የምናየው ፓወሩ ላይ ነውና አሁን የምንሄደው ግን ወደ ታች አሁን የምናያቸው የምታዋቸው የተራራው ላይ ገዳሙ ከደረስን በኋላ ነው ተራራው የሚገለጸው። ግን በዚህ ብንሄድ አሁን አንድ ሰዓት መንገድ ይሆናል። ምክንያት በዚህ አንድ ሰዓትም 30 ደቂቃ ይዝም የገዳሙ ይሄ የምናየው ይሄ መውረጃው የውሃው መውረጃ ነውና ይሄ በዚህ ግን በዚህ እንዳገን ስንወርድ ቅርብ ናቸው ማለት ይሄን ማሳየት በኩል ነው። አሁን እንወርዳለን። እቺ ቁልቁለታ አዳጋ ናት። ቀስ እያልን እንወርዳለን ማለት ነው።
ስለዚህ አብራችሁን ተጓዙ። እንግዲህ
ብዙ መስዋዕትነትን የጠየቀው ጉዞ ምን ያሳየን ይሆን? በዘመናት ውስጥ የተሸሸገው ድብቁ ታሪክ፣ ስድስቱ ተራራዎች አፍነው የያዙት ምስጢር፣ ዛፎቹን በወፍ አምሳል የሞሉት ቅዱሳን፣ ቆመው የሚጸልዩት ድንጋዮች። ወደዚህ ስፍራ እግዚአብሔር ያልፈቀደለት ሰው ፈጽሞ አይረግጥም። ይህ በታሪክ የተረጋገጠ ሐቅ ነው። ብዙዎች ደርሰው ሳይረግጡት ተመልሰዋል። ሌሎችም በመንገድ ቀርተዋል።
እንግዲህ ወደ ስውራን ወደ ተሰወሩበት እየመጣ ነው፣ ብቅ እያልን ነው። አንድ አባ ድንጋይ ሄደንበት የነበረው እንደ ማሰሮት ሚካኤል ይሄ ጫካና የመሳሰለው ምንም የለው አካባቢው እንትን ነው፣ ግን ከብት የሚጠብቅ ራሱ ነብሩ ነው እስከሚጠብቀው። ማንም የሚጠብቀው አሁን ይሄ ከፍቶ የሚጠብቀው ራሱ በነብር ነው የሚጠበቀው። እና አባቶች ሲያስረዱን እስካሁን ድረስ ከጎረጎር ምዕራፈ ቅዱሳን መጥተው አጥነውት ይሄዳሉ ነው የሚባል።
አሁን ድረስ።
አሁን ድረስ፣ አሁን እስካሁን ድረስ።
ለዚያ ነው ሌላው መሬት ገላጣ ሆኖ እዚህ ጋር ብቻ
ብቻው ነብሩ በዚህና በዚህ ያሰድ
የሚገርም ሰውም ወደ ውስጥ አይገባም።
አይገባም፣ ይገላቸዋል። ነብሩ በጣም አያስቀርም። አሁን ወደታች ወደ ምዕራፈ ቅዱሳን ጎረጎር እያየን ነው እንሄዳለን ማለት ነው።
ወደ ምዕራፈ ቅዱሳን ጎረጎር ቅድስት ማርያም አንድነት ገዳም በአበምኔቱ አባ ገብረ ኢየሱስ እየተመራን ጉዞ ጀመርን። ወቅቱ የክረምት እንደመሆኑ መሬት ዝናብ ጠግባለች። ወንዞች ሞላ ሞላ ብለዋል። ሳሩ ለምልሟል። ገበሬዎች በእርሻ ላይ ናቸው። አባ ሲራመዱ ፈጣን ናቸው። በዚያ ላይ በባዶ እግራቸው ናቸው። በመንገድ የሚያገኛቸው የአገሬው ሰው መስቀላቸውን ተሳልሞ ካበቃ በኋላ ብሶቱን ይተነፍስላቸዋል።
አሁን ይሄ እርስዎ ስላሉበት ዛፍ የሰማሁት ነገር ነበርና እዚያውም ለእኛ እረፍት ይሆነናል። እስቲ ምንድናት እቺ ቦታሳ?
እቺ ቦታ ያው ቅዱሳኖች የሚዘልቁባት ነውና በዚች ህይወታቸው ሲዘልቁ ይቺ ምልክት አሁን መኪና አስፋልት ሲሰራ አትክልት ምናምን እንደሚተከለው ውሃ ሳይጠጣ ድንጋይ ላይ የሚታወጣል። ይሄ ድንጋይ ነው አሁን ምን የተቀመጥንበት ላይ ነብሩ እየመጣ የሚያርፍበት ነው። ያው ዝናብ ስለዘነበ ነው እንጂ እንትን ዱካው ይገኛል ማለት ነው። ከታች ሲመጡ ቅዱሳኖችም አርፈው በዚህ ተዘልቀው የሚሄዱት ወደ ቤተክርስቲያኑ እዚህ ጀርባችን ላይ ስላለ እመቤታችን ሀላይ ሆነ ያየናት በቀይ ቀለም ተቀብታ ነበር።
ወደዚህ ይሄዳሉ።
ከላይ ላይ እዚህ ላይ እንደ ግሸን ተራራ በዛ ነው መግቢያውና ቅዱሳኖቹ በታች አድርገው ወደዚህ ይመጡበት ማለት ነው። ይሄን ሁሌ እንደሚያጥኑት ነው። ያው ቅድም እንዳልኳችሁ
አሁን እዚህ ጋር ነብሩ ሲያርፍ ሰው በዚህ ቢያልፍ ይተናኮላል ወይስ ሰው ሲኖር አይነካም።
አልታዘዘ አይነካም። ሲያርሱም ጫካውን አነኩ ግን ይመንት ይላል።
ብዙ ተራራዎችን አልፈናል። ወደ ገዳሙ እየቀረብን ስንመጣ ግን ስድስቱ ተራራዎች እየተገለጡ መጡ።
እሺ ተመልካቾቻችን፣ አሁን ስድስቱ ተራራዎች በጉልህ የሚታዩበት ስፍራ ላይ ደርሰናል። አባታችን እንግዲህ ወደዚህ እየዘለቃችሁ ስትመጡ ነው ተራሮቹ የሚገለጹላችሁ ብለውን ነበር። እውነትም እንዳሉትም ተጉዘን እዚህ ስፍራው ላይ ስንገልጽ ስድስቱ ተራሮች ቁልጭ ብለው እየታዩን ነው ማለት ነው። አባታችን ደግሞ እያንዳንዳቸው ታሪካቸውንና ቅዱሳኑን እስከ ስያሜያቸው ያስረዱናል ማለት ነው። አባታችን
እንግዲህ ምዕራፈ ቅዱሳን ጎረጎር ከተባላችሁ ገዳም ክፍል ውስጥ ገብተናል። አሁንም ወስዳችሁ ወደ ስያሜ ወደ ተሰወሩበትና እያንዳንዱ ገዳማትን አስረዳችኋለሁ። መጀመሪያ አበምኔቱ ነው። ይሄ የምናየው ተራራ ቆሞ የሚጸልዩበት የመሰለ ይታያችኋል። ክፍት ያለው ዋሻ አቡነ መራዊ ይላል። ምራተ ክርስቶስ፣ የክርስቶስ ሙሽራ፣ የክርስቶስ ምስጋና የሚያመሰግን ማለት ነው። ይሄ ዋሻው ተከፍቶ ይታያችሁ የለ? ይሄ ተገብቶ የበቁ ሰዎች ናቸው ገብተው ያን የሚያዩት። ከዛ ላይ ያልገባ ያልበቃ ሰው ማየት አይችልም። ይሄ ዋሻው ተከፍቷል። ግን ውስጥ ላይ ትልቅ ቤተ መቅደስ ወይም ዓለም አለ ማለት ይቻላልና ትልቅ ነው ውስጡ ላይ ይታያል። ያ እነዚያ የቆሙት ደግሞ የቅዱሳን ምሳሌ ናቸው። ለኢትዮጵያ ቆመው መጸለያቸውን ድንጋይ መስለው ለኛ ሲሰወሩ ነው። ቀን ሌሊት ሲያበሩ ይታያሉ። ላልተፈቀደለት ሰው ደግሞ ሊያነሳ መጥቶ ሰውየው እስከ ካሜራው አጋጣሚ ከስሮ የቀረ እንትን ያለበት ነገር አለ። እንደዚህ እነሱ ለማየት ይኸው እንዴት ያበራሉ?
ሌሊት ሌሊት ያበራሉ።
ለበቁ ሰዎች ነው የሚገለጸው።
አዎ፣ ብርሃኑም ለበቁ ሰው ነው የሚገለጸው።
አዎ፣ ለበቁ ሰዎች ብርሃን ላይ ዋሻው ሲጥለቀለቅ ይታያል። የበቁ ሰዎች ይህን ያውታል። የሚጠበቀውም ገዳሙ በነብር ነው። ያው ጊዜውን ለመሻማት ደግሞ እንዲንዞራለን። ይሄኛው ሰባተኛ አሁን የምንላችሁ ገኔ ይባላል። ይሄ ገኔ ማለት ከመጽሐፍ ላይም ታምር ላይ ይገኛል። ገኔ ማለት በአፄ ሱስንዮስ ዘመነ መንግስት ለኢትዮጵያ ለመጸለይ ዋርላ አንቺም ይሄ ከምትጠራው ቦታ ላይ ይህን ሰው መብረቅ ገሎት ገንዘብ ፍቅር ጓደኞቼ ገለው ይጠለው ነው አላቸው። ክርስቲያን አረመኔ ያልተጠመቅኩ አረመኔ ነኝ ብሎ ጨለማ ውስጥ ባይታዊ አባዳን እንዳስተማሯችሁ ያልተጠመቁበት እኔ መሐመድ ነኝ ከመሐመድ ጋር ነው ያለው፣ ተባካችሁ አውጡኝ፣ በስጋው ደግሞ ተማጥኛችኋለሁ ሲላቸው አጥምቀው ስሙን ገኔ ብለው ጠርተው ይሄን ማዶ ባት ሰጥቶታል። ይሄን የምናየው ገኔ ወደዚህ ያለችው ገኔ ተብላ ይጠራ እስካሁን ድረስ ገኔ ተብሎ የሚጠራው ይሄ ማለት ነው። እና የገኔ የደቀ መዛሙርታቸው አጥምቀው ዳዊት ካስደገሙት በኋላ ይሄን ሰጥተውት በአቴት ብለው ለይቶ አድርገውለታል። ወደዚህ ስንሄድ ደግሞ ቅዱሳን ተሰወረበት ይሄኛው ተራራ አቡነ ምሰሶ ይላል። ምሰሶ ማለት ከቆመ የማይቀመጥ ማለት ነው። ትልቅ አምድ። ዛሬ እኛ በቋንቋችን ምንድነው የምንለው? ኮለል ብለን እንደምንለው በድሮ አባቶቻችን ስያሜ ምንድነው ምሰሶ ብለው ይጠሩታል አይደል? ምሰሶ ማለት አምድ ማለት ነው።
እና አምድ ማለት ትልቅ ተሸካሚ ነገር ተብሎ ነው የሚጠራው። የድሮ ቤቶች አሁን በጽድ በዘግባ በምን ሲሰሩ ምሰሶ አቁመበታል ይባላል። አባታችን ስያሜያቸው ምንድነው? ምሰሶ ለዓለም ቆመው የሚጸልዩ አባቶች ሁሉም እያንዳንዳቸው ተራሮች ጸበል ጸበል አላቸው። ያኛው ደግሞ እንላለን ሙሴ። ሙሴ ማለት የዋህ የኤርትራ ሳይሆን ግብፃዊ ሙሴ ሳይሆን የራሳቸው ጓደኛ አብረው የተማሩ መጽሐፍ የተማሩ ስድስቱም በአንድ ወንበር ነበር የተማሩትና መምህር አውሎጊስ እንዳስተማራቸው በኋለኛው ዘመን ክፉ ዘመን ይመጣል፣ ቤተክርስቲያን ይቃጠላል፣ መነኮሳት ይታረዳሉ ተብሎ ነው። ለዛ ነው ከዋልድባ ገዳም ፈልሰው መምጣታቸው ስንላቸው የነበረውና ሙሴ ማለት የዋህ ይለዋልና የዋህ ምንም የዚህን ዓለም የማይሰሙ ነው የዋህ ነበር ይላቸዋል። ሙሴ ይላቸዋል። ይሄ ጉልላት ያለው ደግሞ ስናየው እንደዛ ስናየው ያው ጉልላት ያለው ላይ ደንቆሮ የዚህን ዓለም ምንም ነገር የማይሰሙ ቢሰድቧቸው ምን ይሏቸው ደንቆሮ የዚህን ዓለም ሳይሰሙ በቃ የዚህን እባክህ ማርልኝ ብቻ እያሉ የሚጸልዩ ይሄ ሆነ ይሄ ተባለ ሲሏቸው የማይሰሙና ለዓለም የሚጸልዩ አባት ሲሏቸው ደንቆሮ ብላችሁ ጥሩኝ ተብሎ ደንቆሮ ተብሎ ይጠራሉ። ወደዛ ስንቀጥል ደግሞ ማውራ እዛ ላይ ይታያቸዋል። ማውራ ማለት ደግሞ አሁን እኛ ፋጋ ተብሎ እንደ ሀገሩ ባህል ይጠራል። ፋጋ ማለት ትልቅ መጠጫ፣ አሁን እኛ ትልቅ መጠጫ ሌትር ምን እንደምንለው ሳይሆን ትልቅ ነገር ነው የሚጠራው በሀገሩ ስያሜ ነው። ፋጋ ተብሎ ይጠራል። ትልቅ እንዲህ ነው መጠጫ። ምን ማውራ አፋቸውን ለጸሎት የከፈቱ ማለት ነው። አፋቸውን ከፍቶ ጸሎት ውጭ ሌላ ምንም የማያውቁ እባክህ ፈጣሪ ይህን ዓለም አታሳየን ጭንቀቱንም ምኖቱንም እያሉ ይጸልዩ ነበር ይላል። ማውራ ሲል መጠጫ ሰፊ ምስጋና ስለሚያመሰግኑ ማውራ ተብሎ ተጠሩ ይላል። እንዲህ ስንሄድ ደግሞ ወደዚህኛው ቅንጡ ያየነው ደግሞ አላሺ ይኸው ጉልላቱ አለ። አላሺ ማለት ድንጋይ ተንተርሰው ጤዝ ልጠው ድንጋዩ ለጥ ያለ ነውና እንዳላሽኝ ላሽኝ የምትባል አውሬ ያለች ሰውን ራስ ስትመልጥ ምን ትላለች? ራሱ መላጠ ራሱ ላሽ ተብሎ ይጠራል። እሳቸው ደግሞ አድርገው ጋር ተላከው ልክ ዓለምን ማርልኝ እያሉ ሲሉ ምን አሉ? አላሽ ተብሎ ይጠራሉ። እና ከዚህ አሁን አላሽ ከምንለው ተራራ ላይ ከዛ የምናየው ለምለሙ ላይ ገደሉ ላይ ይታያቸዋል። ለምለሙ ውስጥ ላይ 6 7 ጸበል ፈንድቷል። እዛ ላይ 7 ጸበል የፈነዳው ምንድነው? ሙቅ ቀዝቃዛ ይኸው ለምልሞ ይገኛል። ይኸውላችሁ እንግዲህ ቀጣይ እግዚአብሔር ቢፈቅድ ያ ጸበል መጥቶ ህዝቡ ወደዛ መሄድ ስለማይችል ባለሙያና ወረዳው መጥቶ እንዳጠኑት ምንድነው 3 ኪሎ ሜትር ስለሆነ መጓዝ ስለማይቻል ምን ታስቧል? ለገዳሙም ትልቅ ገቢ ያለው ተብሎ የተፈቀደው ምንድነው? አሁን አየነው ሜዳ ላይ እያያችሁ አወረድንበት ላይ ሀይ ታንከሩ ይደረጋል። ወደ ጸበሉ ሲገባ ህዝቡ ተጠምቆ ይሄዳል። በዚህም ሲወጣ ደግሞ ጸበል ይዞ ይሄዳል። ለገዳሙ ይሄን የምናየውን ማዶ ድረስ ደግሞ ያለማል ተብሎ የታሰበው ለዛ ነው። እግዚአብሔር ቢያሳካልን እንትኑ ግዥ ላይ ሆኗል። ይሄ ዝርጋታው በእኛ የሚጠበቅብን ደግሞ ምንድነው? ጉልበትና ቁፋሮ አለ። ታንከሩን ምንጭ ማሰር ነው። የዝርጋታውን እስከዚህ ድረስ ተፈቅዶልናል። አሁንም እንግዲህ ይሄን ተመልክታችሁ አንደኛው አደጋ ትልቅኛ ምንድነው? አንደኛ እንኳን ቀለብ የለም አይታችኋል፣ ሙጃ እየበሉ ሌላ ደግሞ ያው የመኪና መንገድ እጦትም ቢሆን እንግዲህ በመንፈስ ቅዱስ እየመጣችሁ አይታችሁታል። ይህ ነገር ችግር ኑሮ ይሄ ነገር ችግር ስላለ ምዕመናን አይመጡም። ከእናንተ ውጭ የውስጡ ከወደ ውጭ አይታችኋል፣ ምን ብላችኋል። ምዕመናን ካልመጡ ደግሞ ቤተክርስቲያኒቱን የሚረዳት የለም። እጧን ጣፍ ዘይብ ጧት ላይ አይታችኋል። ዘይብ እንኳን ማስቀደሻ ጠፍቶ ያው አይታችሁት ነበርና ገዳማን የሚያግዛት የለም በቀለው ምክንያት። እዚህ ደግሞ አዳጋው ደግሞ አይታችኋል። ይሄ የቤተክርስቲያኒቱ አዳጋ ይሄ ፕሮጀክት አሁን ቋሚ ከተሰራ አሁን ይሄ ተደርጎ ገዳሙን ይጨርሱልናል።
በጾምና በጸሎት በልመናና በስግደት በፍቅር የኖሩት ሰም በፈትል ላይ እንደሚላጸቅ እንዲሁም ውሃ በወተት ላይ በመቀላቀል አንድ እንደሚሆን ስድስቱ ቅዱሳን እንደ አንድ ሆነው የሚኖሩበት ቅዱስ ስፍራ።
ያው እንግዲህ ይሄ የገዳሙ ማረፊያ ነው። ከላይ ውሃው እንዳልነው እቺ ላይ ደግሞ ቤተክርስቲያኑ የምታይበትና ማረፊያ ነው። አሁን የምንነግራችሁ ምንድነው? በጀርባችሁ ላይ በኋላችሁ ያለው አምባው ጥጫ ተብሎ የሚጠራው የውሃ የጠጣንበት አካባቢ ነው። አምባው ጥጫ መባል የተባለበት ምክንያቱ ምንድነው? አፈሩ በ700 ግመል ከዋልድባ ተጭኖ ሲመጣ ያው ከገሩ ላይም ታገኙታላችሁ። በ700 ግመል ጭኖ ጣና ሲሻገሩ አዞ አፉን ውጣቸው ሲል እግዝእትነ ነጽር ያቤነ ሰላም ወልድኪ ያሉ ምስሌነ ብለው ያንን ሲጸልዩ ዮናኤል የሚባል መልአክ አድኗቸዋል። ዮናኤል መልአክ ካወጣቸው በኋላ እግዝእትነ ነጽር ያቤነ ሰላም ወልድኪ ማለት እመቤታችን ተመልከች ሲሏት ዮናኤል መልአክ ላከችላቸው። ከዛ ጣራ ገዳም ተብሎ ይጠራል እስካሁን ድረስ። ጣራ ማለት የማርያም አዳራሽ። ከዛ አረፉ። ከዛ ከጣራ ተነስተው የት ገቡ? አሁን ከምናየው ካቆማችሁበት አፋፍ ላይ ይሄ አምባው ጥጫ ተብሎ ተጠራ። አምባው ጥጫ የተባለበት ምክንያቱ ምንድነው? አፈሩ ብዙ ስለሆነ በግመል የተጫነው በለው በጡጫ ሲባል ቤተክርስቲያኒቱ ያለችበት የጎራው የሆነው በዛ የተደለደለው ከዋልድባና ከኢየሩሳሌም የመጣው አፈር ነው ተደልድሎ የተሰራው ማለት ነው። አሁን የቤተክርስቲያኑ የጎራ ሆናለች እናያታለን። ይህንን በ700 ግመል የመጣው ነውና ይሄ የቆምንበት ያ ነው ማለት ነው።
አሁን ይሄ ቤተክርስቲያኑ የተሰራበት ቦታ መሬቱ አፈሩ ከመንሸራተቱ በፊት ተራራ ነበር።
ተራራ ነበር። ይሄኛ ተራራ ሳይሆን ጎድጓዳ ቦታ ይሄ አሁን ቤተክርስቲያኒቱ ያለችው የጎራ ላይ የሆነው ከዋልድባ የመጣው አፈር ነው። በጎን የተንሸራተተው ደግሞ መድኃኒታችን ጌታችን ኢየሱስ ክርስቶስ ሲመጣ አእላፋትን መላእክትን አስከትሎ መጣ። መሬቲቱ ተንቀጠቀጠች፣ መቻል አልቻለችም። ከዛ ወዲህ ግን መሬቱ እየተሸራተተ እየተጎመደ አሁን ቤተክርስቲያኗ ስጋት ላይ ነው። ይህን ማቆም አቅቷቸው ሳይሆን የኋላ ትውልድ ሰርቶ እንዲጠቀም ነው። የኋላ ትውልድ ሰርቶ በቃ እስከ 15 ትውልድ ገዳማችሁን የረዳ ወደ ገዳማችሁ የመጣ የአብርሃም የይስሐቅ በረከት ያገኛል። ወደ እናንተ ገዳም ድካም ስጋ ድካም ነፍስ ያገኛል። በመንግስተ ሰማያት የአብርሃም የይስሐቅ በረከት ሰጣችኋለሁ፣ እንደ ሚካኤል እንደ ገብርኤል ክንፍ አወጣላችኋለሁ ይላል። እና ይሄን ለመጠቀም ሲል ደግሞ ይሄ ገደሉ የሚላጠው በእኛ የሚሰራ ነው። ከታች ስንር ደግሞ ጎረጎር ማለት ፎቅ ምድር ቤት ማለት ነው፣ ጎድጓዳ ማለት ነው። እና አሁን ተራራዎችን አታይ ስንወርድ ይገለጹልናል ማለት ነው። አሁን ከመግቢያው ላይ ስለሆነ ነው ይህን አፋፉን ላስታውሳችሁ ያሰብኩት ለዛ ነው። መሀሏ ትልቋ ቤተክርስቲያን ድሮ የተከሏት እና አቡነ መርዓዊ በእነሱ እየተተከለች ናት። ትልቋ ቤተክርስቲያን ከዋልድባ ጽላቷን
እስካሁን የተተከለች ስንት ዓመት ሆናት ማለት ነው?
እንግዲህ በ15ኛው ክፍለ ዘመን መጥቶ እንደተከሏት
ያኔ ተተከለች ነው እስካሁን ያለች።
የእነሱ የሚያገለግሉበት ዋሻ ነበረ። ዋሻ ነው፣ ውስጡ ላይ ዋሻ ነው። ዋሻው ተሰወረና ያው ጊዜው ሲገለጽ ይከፈታል ዋሻው። ግን ከላይ ላይ ቤተክርስቲያን ሰሩባት እነሱ። ቤታችን አሁን ታድሳ ቤተክርስቲያኗ ተሰርታለች ማለት ነው። ያው እንደ ሁኔታው እንደ ዘመኑ ምስጥ እየበላት እንጨት ነበረ የተቀየረ ምን ተሰራች እና አባዳነ በየሀገሩ ውጭ እነሱ ጓደኞቻቸው ሰሯ ቤተክርስቲያኗ። አሁን ይችን ያለበሳ ቆርቆሮ ሲያረጅብን ነው አሁን ቀይረን ያለበስናት። ያኛው በእሷ በእመቤታችን ወደ ምስራቅ ያለው የሚታየን የእነ አቡነ መርዓዊ ቤተ መቅደስ ነው። ቀዩዋ ደግሞ ቤተልሔም ናት። እና ይሄ ድሮ እነሱ የሰሯት ዋሻ ሰው ተሰውሯል። ቤተክርስቲያኑ ግን የተሰራው እዛ ላይ ይሁን ተብሎ አሁን ስውር ዋሻ አለ እዛው ላይ እስከ ዕለተ ምጽአት ድረስ የሚጠበቅ ማለት ነውና አሁን ይሄ ጊዜው እስከሚያልፍ እና ቤተክርስቲያኗ ድሮ የሰሯት ናቸው እነሱ ታቦቷን የምታስቀምጡባት ቦታ ለማለት ፈልጌ ነው።
ከገዳሙ ስንደርስ አርድእቶች ለእግራችን ውሃ አዘጋጅተው ነበር የጠበቁን። በዚህ በረሃ ውስጥ በክርስቶስ ፍቅር ተይዘው ዓለምን ንቀው በመነኑ መናንያን የእኛ እግር መታጠብ እንዴት ይገባዋል ስንል አሻፈረኛለን። ይሁን እንጂ የገዳሙ ሕግ እንደሆነና እንግዳን ለተቀበለ እግርም ላጠበ ቃል ኪዳን እንዳለው ለእኛም ለታጣቢዎቹ በረከት እንደሆነ አባ አስረዱን። እኛም ታጠብን። በረዥሙ ጉዞ የዛለው እግራችን እስኪፍታታ ድረስ ነበር እያሹ ያጠቡን። እናም ወንዶቹ በወንዶች እኔም ሴቷ ወደ ሴቶች ማደሪያ ሄደን ጥሩ ረፍት አደረግን። ሌሊት ተቀሰቀስን። የቤተ ክርስቲያኑ አገልግሎት ተጀምሯል።
አንተ አዜ ዓለም ተዘከር እግዚአብሔር አምላከ ለሃይማኖተ ዚአከ
በሰላም ከጓደኞቻቸው በሰላም እንዲመልስልን።
ያድሩ ቅዱሳን አዲነ እምድልቅልቅ ወመራደ ካለ ህዝብ ሐዋዘ ብርሃነ ጸጎነ ዋይት ኑፋቄም ቤተ ክርስቲያንከ ወደምረነ ምስለ ደቂቀ ብርሃነ ስብሐቲከ ሀበነ በአሐዱ ልብ ወበአሐዱ አፍ ንሰብሕ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ
የማለዳው የኪዳን ጸሎት ከተጠናቀቀ በኋላ በቤተ ክርስቲያን ውስጥ ያሉትን ነገሮች አባ አስጎበኙን።
ያው አሁን የምንገኘው ምዕራፈ ቅዱሳን ጎረጎር ቅድስት ማርያም አንድነት ገዳም ነው። ያው የጸሎቱን የቤተክርስቲያኑን ጸሎት ጨርሰናል። አሁን የምንሄደው ደግሞ ወደ ቀራንዮ ጌታችን ኢየሱስ ክርስቶስ ተሰቀለበት እናሳያችኋለን ማለት ነው። ይሄ የተሰቀለበት ነው። ይሄ የተሰቀለበት መስቀል ነው። ይሄ ራሷን ዕለተ ዓርብ እንግዲህ በመሆኑም ይኸው የተሰቀለበት ነው። ይሄ ደግሞ ሀብሉ ቀኝና ግራ ወደኋላ ወደፊት የሳቡበት ነው። ይሄ ሀብሉ ይሄኛው ወደኋላ እንደዚህ አንደኛው ወደፊት ሲጎትት አንደኛው ወደኋላ የሚስቡበት ማለት ነው። ይሄ ላይ ይሄኛው ደግሞ የወጉበት ነው። ይሄ ጦር የወጉበት፣ ይሄ ከራሱ ላይ ያደረጉበት፣ ራሱ ላይ የተደረገበት ነው። ይሄ ሀብል ይሄ ራሱ ላይ የተደረገበት ነው። ጎንጉነው ራሱ ላይ የደፉበት ይሄኛው አዎ የሾህ አክሊሉ። ይሄ ደግሞ መዶሻ እንትን ያሉበት የመቱበት እንደዚህ እያደረጉ፣ ይሄ ደግሞ ሰፍነጉ በዚህ እያደረጉ ያጠጡበት፣ ይሄ ሐሞቱና ከርቤው ሲቀላቀል እየወሰዱ ያጠጡበት ማለት ነው። ይሄኛው እዚህ ላይ ይኸው ሰፍነጉም እዚህ አለ። ይኸው ጦር የወጉበት ጦር ደግሞ እዚህ አለ። ይሄ ጎኑን የወጉበት ጦር፣ ይሄ ደግሞ አለንጋው የገረፉበት ራቁቱን አድርገው አለንጋው የገረፉበት ነው። ይሄ ደግሞ ይሄው አለንጋ የገረፉበት ነው። ይሄ መቃብሯ ቻት እዚህ ውስጥ ላይ የተቀነሳበት። ይሄ ደግሞ እስር ቤት አለ፣ ቤት ማሰሪያ ቤት። ይሄ እስር ቤቱ ይሄ እስር ቤቱ ነው። ይሄ ደግሞ የብረት የእንትን ሳይሆን በብረት እዚህ እየደበደቡ እንትን ያሉበት ነው ሰዎች። ይሄ በድንጋይ እየመቱበት ይቻላል። አለንጋው የመቱበት ነው። ይሄ ደግሞ ጲላጦስ ወንበር ላይ ቁጭ ብሎ የፈረደበት። ይሄ ደግሞ መዘባበቻ ቁጭ ብለው የተዘባበቱበት እዚህ ላይ ቁጭ ብለው። ይሄ ደግሞ ፍርድ ቤት እየፈረዱበት ከዚህ ላይ ግቢ የፍርድ ቤቱ ግቢ ይኸው እዚህ ላይ ይኸውላችሁ አዎ የተቀመጡበት ይኸው ቁጭ ብለው ፍርድ ቤት የፈረዱበት ነው።
የተቀመጡበት።
ይሄኛው ፍርድ ቤት ላይ የፈረዱበት ነው።
የሚገርም ነው።
አበባ እየተዘባበቱ እንትን ባሉበት ሰዓት ላይ የዛ ምሳሌ ነው። አበባው ነው። ይሄ ደግሞ አሁን እንግዲህ ይሄን በማሰብ አባቶቻችን ያለመንነው ወጥተዋል። ይህንን አሁን ያያችሁትን በማሰብ ዓለም አንኖርም፣ ዓለም ለምን ትሆንናለች፣ እሱ ተወግሮ እሱ ተሰቃይቶ ብለው አባቶቻችን ይህን በማሰባቸው መንነው ወጥተዋል። እና አሁን መድኃኒታችን ኢየሱስ ክርስቶስ መንነው ሲመጡ እንግዲህ ያው እየመጣላቸው ነው። ኢየሱስ ቃል ኪዳን ይገባላቸውና ይሄ አቡነ መራዊ ይላል የምናየው አቡነ መራዊ ናቸው እዚህ ላይ የምታዩት ነገር። እና እዚህ ደግሞ አቡነ ምሰሶ፣ ይኸው አቡነ ምሰሶ ይላል። ይሄ አቡነ ሙሴ ያው እንትናቸውን አቡነ ሙሴ ይለናል። አቡነ ማውራ ትናንትና ስንነግራችሁ የነበረው ነው። አቡነ ደንቆሮ፣ አቡነ አላሽን እነዚህ አባቶቻችን ይሆናቸው እንግዲህ በግልጽ ይዟቸዋል። እና ምድርቱን አንስታችሁ ይህን ዓለም በመናቅ ልክ ከዋልድባ ትናንትና እንደነገርናችሁ ይህን ዓለም በመናቅ እናንተ የዚህን ዓለም ሞት አታውትም። ብዙ ውጣ ውረድ አለው። መከራውን ከታገሱ በኋላ ላይ ብዙ ውጣ ውረድ ከወረዱ ካገለገሉት በኋላ ይህን ዓለም መከራ እንደነ ሄኖክና እንደነ እዝራ ሰውሬ አስቀምጣቸው ያለበት ላይ እኛ እናንተና እኛ ቆመንበታል። ይህ ዋልድባ አፈር መጥቶ ካሉ ላይ የተደረደረውና ይህን መከራ አላሳልፍም ሲላቸው በዚህ ምሳሌ መጣና መድኃኒታችን ኢየሱስ ክርስቶስ ይኸው ቃል ኪዳን እንሆ እያለ እናቱ የማልኩል የሰጣኋችሁን ቃል ኪዳን እንዳላስታብልባችሁ በእናቴ ምልላችኋለሁ አላቸው። ሚካኤልና ገብርኤልን ይዞ መጥቶ አፋይላፋት መላእክት ካመጣ በኋላ ሂዱ ወደ አቡነ በዛ ወደ ተራራው ወደ አቡነ ምሰሶ ካለበት ላይ እንደ ወፍ እየተመሰሉ የሚገቡበት ምሰሶ ላይ ያው በወፍ አምሳል እነሱ ራሳቸው ናቸው እየገቡ ሂዱ ተሰወሩ አላቸው። ለዛ ምንድን ያላቸው? ቦታችሁን የረዳ በቦታችሁ ላይ ለዓለም አላስረግጥላችሁም። ቦታችሁን የረዳ እንደ ሚካኤል እንደ ገብርኤል ክንፍ አወጣለታለሁ። ክንፍ ማለት የሚታይ ክንፍ ሳይሆን ትናንት ስትመጡ ከፈተና እንደወጣችሁ የተሰው እናንተ የማታዩት በጸጋ እግዚአብሔር ያመጣቸዋል ያልኩት ይሄ ነው። ትናንት አሁን እናንተ ቁልቁለቱን አቀበቱን ብዙ ነገር አልፋችሁ ስውር ክንፍ እንደ ሚካኤል እንደ ገብርኤል ክንፍ እሰጣችኋለሁ አለና ቦታችሁን የረዳ መቅደሰ ማርያምን የሰራ የእናቴን እንደ ጎለጎታ እንደ ጎለጎታ ማለት እሷ አይታችሁታል። ጌቴሴማኒ ማለት እንደ እናቱ መቃብር ነው። ቀራንዮ ማለት ይሄ ነው። እንደ ዋልድባ እንደ ደብረ ዳሞ እንደ ኢየሩሳሌም ትሆንላችሁ አራት ቃል ኪዳን የሰጣቸው የራሳቸው ክብርና ከዛ እንሂድ አይበሉ ይህን ስላደረኩላቸው ብሎ ቃል ኪዳናቸውን ሰጥቶ ለዚህም ምድሩን አንስቶ እየባረከ ይገኛል ማለት ነው። እናንተም ገድሉ እንዲነበብ ምዕመናን እንዲያሳከሩት ከ2 ሚሊዮን በላይ ወጪ ላይ ሆኖ በብድር ታትሞ ገድሉ ይገኛል። ለምን የመላው ዓለም ሕዝብ አንቦ እንዲድን።
አሁን ተመልካቾቻችን ማግኘት ቢፈልጉ የት ነው የሚያገኙት? የገድል መጽሐፍ?
ከገዳሙ አለ። እንደውም ለእናንተ ወስዳችሁ ነው ማካፈል ትችላላችሁ። እናንተ ጋር እናደርግና ይዛችሁ ሄዳችሁ ማካፈል ትችላላችሁ። በተለይ አሁን እኛ ስራ ፈጥረን ይህን ስዕል የምንስለው እኛ ነን። ሰዓሊዎቾች እዚሁ ራሳችን ነው።
አሁን ደግሞ የገዳሙ ስዕሎች የሚሳሉበት ስፍራ ላይ ነው የምንገኘው። አብረውኝም ያሉት አባት ሰዓሊው ናቸው ማለት ነው። አባታችን እስቲ ራስዎትን ያስተዋውቁን።
እግዚአብሔር ይስጥልኝ። ስሜ ገብረ ስላሴ ገብረ ኢየሱስ መራዊ ይባላለሁ። ያለሁት ምዕራፈ ቅዱሳን ጎረጎር ማርያም የስዕል አዳራሽ ነው ያለ ነው። ባለሙያ ነኝ። ስዕል በመሳል ነው የማገለግለው ማለት ነው።
እንዴት መቼ ጀመሩ የስዕል ስራ?
ያው እንግዲህ ከህፃንነት ጀምሮ ከልጅነት ጀምሮ ያደገ ሙያ ነው። ተሰጥኦ አለኝ፣ ግን ደግሞ አላሳደገውም ያለማወቅም ደጋግሜ ወደዚህ ደረጃ ደርሳለሁ ብዬ ስለማላስበው ስላለው ግን እተወዋለሁ ስላለው እተወዋለሁ። ግን ውስጡ የእግዚአብሔር ፍቃድ ስለነበር ሰዓቱ ሲደርስ ወደ ስራው ገብቻለሁ ማለት ነው።
አሁን እንደዚህ አይነት ቅዱሳት ስዕላትን ሲስሉ በጸሎት ነው በሱባኤ ነው እንዴት ነው የሚሳሉት እነዚህ መንፈሳዊ ስዕሎች?
ለምሳሌ ስዕል ሲሳል ምግብ መበላት የለበትም።
በጾም ነው።
አዎ፣ በጾም ሆኖ አይምሮ ሰከን ባለ መንገድ ይስላል። ሁለተኛ ደግሞ ጫማውን አውልቆ ቤቱን አጽዳድቶ እጣን እየተጨሰ መሆን አለበት። ስርዓተ ቤተክርስቲያን ጠብቆ ማለት ነው። ዝም ብሎ ሙዚቃ እያዘፈኑ ቢስለው መልካም አይሆንም ማለት ነው። ራስን ችሎ መዝሙር ካለም ሰውየውም ሙያ ካለው እየዘመረ እያመሰገነ እኔ ኃጢአተኛውን ለዚህ ሙያ እንድበቃ ያደረክኝ አምላክ አመሰግንሃለሁ እያለ ቢስለው የበለጠ ጥሩ ይሆናል ማለት ነው። ስናከብረው ያከብረናል ማለት ነው።
እሺ አባታችን፣ እዛ ጋር እንግዲህ ስንመጣ ቀለም የሚበጠብጡበትን ተመልክተናል። እዛ ጋርም የተጀመሩ ስዕሎች አሉ። ትንሽ ብታሳዩን ደግሞ እስቲ ንድፉንም ቀለሙንም እንዴት አድርገው ነው የሚያዋህዱት፣ እንዴት ነው የሚጠቀሙት የሚለውን ትንሽ ቢያሳዩን።
አሁን የኢትዮጵያኖች የአሳሳል ዘዴ ነው። የራሳቸውን አሳሳል አላቸው። አሁን የምናየው የእመቤታችን ባረፈች ሰዓት እንግዲህ ታውፋንያ የሚባለው ወታደር ነው እና እንትን ሲል እንደ ልጇ ታርግብናለች፣ ተነስታብናል፣ አይሁዶች ያወሩብናልና ወስደን ከሳት እናቃጥላት ብሎ አሰበ እና አስቦም አልቀረ አልጋውን ሸንኮር ሲይዝ መልአኩ መጣና እጁን ቆረጠ። እጆቹ ሲቆረጥ ነው እዚህ የሚታየው ማለት ነው እመቤታችን ከሞተበት እና እጆቹን ቆረጠውና ተመልሶ ግን እጁን ጴጥሮስ ቀጠለለት ይላል። ተመልሶ ምንድን ነው ያደረገው? አመነ ማለት ነው። አማኝ ሆነ እንደገና ማለት ነው። እመቤታችን እንደ እጁ ተቆርጦ እንኳን ርህራሄዋ፣ ቸርነቷ፣ ደግነቷ እጁ ተቆርጦ ቀጥልለት ብላ ጴጥሮስ እጁን ይዞ እንደቀጠለለት ነው ይህ ስዕል የሚያሳየው ማለት ነው። እና የኢትዮጵያውያኖች አሳሳል እና የውጮች አሳሳል ደግሞ ልዩነት አለው። ምዕራባውያኖች የሚስሉት ዝም ብለው ስርዓተ ቤተክርስቲያን አይጠብቁም። ውበት ላይ ብቻ ነው ተኮር የሚያደርጉ ማለት ነው። ስርዓተ ቤተክርስቲያን ስለማይጠብቁ የሚያደርጉት ምንድን ነው? ልክ የኛ ኢትዮጵያኖች ቅዱሳን ሲሳሉ አይናቸው ሙሉ በሙሉ ሁለቱም መታየት አለበት። ጎላ ጎላ ብሎ ሁለቱም መታየት አለበት። ውጮች ግን የሚስሉት ልክ የመድኃኒዓለም ቢሆን አንድ አይኑ እየታየ እንደዚህ አይሳልም። ይሄ የቤተክርስቲያን ስዕል አለመሆኑን በዚህ እንረዳለን ማለት ነው። እኛ እንደምታዩት አሁን እንግዲህ ሁላቸውም አይናቸው ይታያል። ይህ ግን ከሃዲ ስለሆነ አንድ አይኑ ብቻ ነው የሚታየው። እዚህ የምናየው ከሃዲ ክፉ ሰዎች የሚሳሉ ግማሽ ፊታቸው አንድ አይናቸው ብቻ ነው ይሳላል ማለት ነው።
ክፉ ሰዎች እንደዛ ነው የሚሳሉት።
እና እንደዚህ ነው የሚሳለው። ሁለተኛ ደግሞ ዋናው ስዕሉ ሲሳል ታሪኩ ተኮር ላይ ነው። በቃ ከመጽሐፉ ጋር መገናኘት አለበት ስዕሉ ማለት ነው። እና ስዕሉ ሲሳል መጽሐፉና ስዕሉ አንድ ነው። ይሄ ራሱ ስዕሉ መጽሐፍ ማለት ነው።
እሺ ቀለሞቹንስ እንዴት ነው የሚጠቀሙት? እንዴት ነው የሚያዋህዱት?
ያው አሁን ላይ እንግዲህ የተፈጥሮ እጽዋቶች ስለቀሩ እኛ እየገዛን ነው የምንጠቀመው። እንዳንቀመም አዎ፣ ድሮዎቹ እጽዋቶች ተደርገው ነው የሚጠቀሙት።
በእጽዋት በቀለማት
እና አሁን ግን የምናደርገው ምንድነው? እንገዛለን፣ ቀለሞቹ እንገዛለን። አራት አይነት ቀለም እንገዛለን። እያቀላቀልን እናገኛቸዋለን።
የሚፈልጉትን color በማቀላቀል።
አሁን ለምሳሌ ጥቁር ማግኘት ከፈለኩኝ ጥቁር ቀለም አልገዛም። ቀዩንና ሰማያዊ ሲደባለቅ ጥቁር ይሆንልኛል።
ሲደባለቅ ጥቁር
አረንጓዴ አልገዛም። ቢጫውንና ሰማያዊውን ሳቀላቅል አረንጓዴ ያገኛለሁ። እንዲህ እያቀላቀልኩ የምፈልገውን ቀለም ማግኘት እችላለሁ ማለት ነው።
በእጽዋቱ ግን አልሞከራችሁም? አሁን እዚህ ጎረጎር ብዙ አይነት እጽዋቶች አሉ።
ነው አዎ፣ እጽዋቶች አሉ። አንደኛ አድካሚ ናቸው። እነዚያ እጽዋቶች ይገኙና ይቆፍራሉ፣ ይቀበራሉ። አዛ ተቀብረው 4 ዓመት፣ 2 ዓመት፣ 6 ዓመት የሚቆዩ አሉ። እስከዚያ ከማለት ገዝተን መስራት አለብን። ያን ተደብቆ እስከሚቀር ጊዜያችን መቃጠል የለበትም።
እስከ ዛሬ ምን ያህል ስዕል ስለዋል?
እንግዲህ አልቆጠርኳቸውም እና ቤተክርስቲያን ደብረ ታቦር ነው ብዙ የሰራው። ከዚህ እንኳ አልተመቻቸልኝም። ያው ተመስገን ነው፣ እዚህም እየሰራ ነው። ግን ደብረ ታቦር ናቸው ብዙ የሰሯቸው አሉ። ቤተክርስቲያን አለ፣ ጊዮርጊስ ቤተክርስቲያን፣ እንደገና ደግሞ ዮሐንስ ቤተክርስቲያን፣ ደብረ ታቦር ኢየሱስ ከከተማ ላይም እንደዚህ ደግሞ ወደ ውጭም ራሱ አንድ ስዕል ልክ ያለው ውጭ እንደዛ ነው የምሰራቸው ማለት ነው። እና በንድፍ ግን በወረቀት እነድፋለሁ፣ አልቦዝንም።
እሺ አባታችን በጣም እናመሰግናለን ለነበረን ቆይታ።
እናመሰግናለን።
እግዚአብሔር ይስጥልን።
ሙያ ከዚህ ነው ያለው። ማንኛውም ሙያ ማንኛውም ነገር እዚህ ይገኛል። አሁን ይሄ ስዕል ቢታዘዝ ተስሎ እናንተ ለእናንተ ይላክላችኋል፣ እንዳለ ሆኖ መላክ ይቻላል። ይሄ የሚሳለው ከዚሁ ስለሆነ መጽሐፉም እዚሁ ተሰውሮ ተገኝቶ ዓለም እንዲድንበት ተብሏል። መጽሐፉ የተተረጎመው የታተመው ይህን መመልከትና ማየት ትችላላችሁ ማለት ነው። እና እንግዲህ ይህንን አይታችሁ ይህን ስዕል ማሳል የዚህ አይነት ቤተክርስቲያን ማሳል ሲቻል ቀለም መግዣ ጠፍቶ ቁጭ ብሏል ሰዓሊዎቹ። እና ምንድነው የገንዘብ ማጣት ብቻ ነው እንጂ ስሎ ለማስረከብ ለቤተክርስቲያን ያው ማስረከብ እንችላለን፣ መስራትም እንችላለን። ከዚህ አኳያ እንግዲህ ናቸው አባቶቻችን ይሄን እንግዲህ ለማድረግ ደግሞ ፈቅዶላችሁ ነው። ላልምር ቦታዬን አላስረግጥም እያሏችሁ ነው። እንደ ጌታ ያያችሁ ነው። እንግዲህ ለቀጣይ እናንተ ሐዋርያ ሆናችሁ ለዓለም በሚዲያ ላለው እንግዲህ ቋንቋዬ ነሽ ድንግል በሚለው እንግዲህ መልእክት ቤተክርስቲያን በገዳሙ ስም በቅዱሳኖችም ስም እኛ የምንለው መልእክቱን ለመላው ዓለም እንድታስተላልፉልን ከዚህ ፈተና ሰዓት ደግሞ አባቶቻችን ተጨንቀው አይተዋችኋል። እኛ የምንጨነቀው ምንድነው ያሏችሁ ትናንትና ሲነግሯችሁ ነበር። እዚህ ወጡት አባቶች የተገለጸላችሁ ምን ብለዋችሁ ወጥተው ቅዱሳኖችን ቢያስተምሩ አይሰሙም ሲሏችሁ አልነበር ትናንት ብላችሁ። አሁን እኔ ጌታ ነኝ ቢሉት ይበልጥ አድርገው ይሰቅሉታል። እኔ አቡነ መራዊ ነው ብሎ ቢወጡ አይደለም ግን የተናገሩትም አባቶች ናቸው። እዚሁ ላይ የምንነጋገረው ምንድነው እንግዲህ እየታጨደ ነው ወጣቱ ከመታጨዱ በፊት ይሄ መልእክት ተላልፏል። ለሀብታሞች አመድ አመድ ማለት ገንዘብ በገንዘባቸው መኪናው እየተያዘ ስንቱ ሀብታም እንደሚታገት አባቶቻችን ተናግረዋል ማለት ነው። ለመምህራን እሬት፣ ለመምህራን እሬት ማለት ደግሞ ያስተምራሉ የሚሰማቸው የለም የሚል ነገር ይሄ። ለሴቶች ስስት ማለት ደግሞ አረብ እየሄዱ የሚፈጥሩት ፍጥረት ውጭ እየሄዱ እኒህ ቤተክርስቲያን የሚረዱት ሳይሆኑ በካህና ሆነው ይቀራሉ ያለው እነዚህ አባቶቻችን የተናገሩት ይሄን ነው። አባቶቻችን የተናገሩት መልእክት እንግዲህ በቤተክርስቲያን አሁን ረሃብ ከኮረና በፊት ኮረና ሳይመጣ ለኢትዮጵያ ጉንፋን ለውጭ ዓለም ኮረና ኢትዮጵያ ለሚያጠፋ ብለው ተናግረዋል። ያም ተደርሷል። እንግዲህ ይሄን ለማድረግ ደግሞ እንግዲህ አባቶቻችን ዛሬም የሚሰማቸው የለም እንጂ እየወጡ እንደሚያስተምሩ ይነግሩናል ማለት ነው።
የውስጡን ስንጨርስ በግቢ ውስጥ እየተዟዟርን ሁሉንም ቃኘን። ቤተ ክርስቲያኗ በገደል ላይ ቆማለች። ምዕመናን ለበዓል ከታቦት ጋር ለመዞር መራመጃ ስፍራ የላቸውም። ግቢው ያስደንቃል። በቅዱሳኖች የተተከሉ ዕድሜ ጠገብ ዋርካዎች ይታያሉ። በዋሻ በገደል በሚናድ መሬት የተሞላ ነው።
እሺ አሁን ይሄን እንግዲህ ያለ ከዚህ ታች ወንዝ ነው። ከዚህ በታች በጣም ከተወደቀ ሰው ቢወድቅ ታች ነው አድርገው ነው። ይሄን ራሳቸው ደልድለው ነው የሰሩት። እንግዲህ እነሱ መንፈስ ቅዱስ ሲደለድሉ እኛ ያችን መደልደል እንዴት ያቅተናል? አባቶቻችን ከአለት አንስቶ እስከ ይደልድለዋል። እኛ ደግሞ ያችን ቀላል ናት በቀኝና በግራ ያለችውን በሀገር ውስጥም በሀገር ውጭም ያላችሁ የመንፈሳዊ ልጆቻችን እግዚአብሔር የሚጠብቃችሁ ድንግል ማርያም የወደደቻችሁ አባቶቻችን የሚባርኳችሁ ይሄን አይታችሁ እንግዲህ ይሄን አይታችሁ ያው ሲያገኝ ገዳሙ ይሄን ያህል ምን እንደሚያደርግ የብረቱን ቀለሙንም ራሱ ነው የሚቀባና አሁን ይሄ አሁን የተሰራው ይሄን የመሰለ ድንጋይ እዚህ ነው። ብሎኬት አያስፈልግም። ራሳቸው ጥርቡ ድንጋይ እዚህ ነው የሚወጣ፣ እኛ የምንጠርበው። አሁን እኒህ ዛፎች የሚገርማችሁ ነገር አይጠጡም፣ ክረምት እስከ በጋ አይደርቁም። የገነት ምሳሌ ናቸው። ይሄ የምታዩት ይሄ ድንጋይ ታያል።
ድንጋይ ላይ ነው የበቀለው ማለት ነው።
አዎ ድንጋይ ላይ
ይሄ ሁሉ ዘመን ኖሯል ማለት ነው።
አዎ
ምክንያቱም እነሱ በአፄ ሱስንዮስ ዘመን የነበሩ ናቸው አይደል?
በግራኝ ጊዜ በዛ ክፉ ዘመን በግራኝ ጊዜ ጎረጎር ቦታ ሂዱ ከዋልድባ ተነስተው በ700 ግመል ጭነው የመጡት በ15ኛው ክፍለ ዘመን ነው። በአፄ እብነ ድንግል ቤተክርስቲያን እንደምትቃጠል ተነግሯቸዋል። አፄ እብነ ድንግል ነው በዛን ሰዓት የነበሩት። አፄ እብነ ድንግልን ተዋግቶ ግራኝ ጋራ በዛ ሰዓት ስለነበረ እናንተ የመከራውን ዘመን አታዩትም፣ ወደ ጎረጎር ቦታ ፎቅ ጎድጓዳ ተዳላችሁ ተባሉ። በ700 ግመል ጭነው መጡ። ትናንትና ካየነው አፋፍ ላይ ሽፈጅ ይባላል። ያው እንትን አፋፉ በዛ ሲመጡ ሰራዊቱ ሲያያቸው በጣም ሲጸልዩ ኃይለኛ ስለነበሩ በጣም የአፄ ልብነ ድንግል ወታደሮች እዚህ ያሉ ብሎ ሊፈጃቸው ሲመጣ እነሱ ያው ቀልጠው ቀርተዋል። እንደ ስም ነው የቀለጡት። ንብ እየወጣ ነጫጭ ነው ሲላቸው እየነደፈ ሲላቸው በገደሉ ግማሾቹ አንድ ቤተክርስቲያን ብትቀር ወደ ሌላ ቦታ እንሂድ ብሎ ግራ ጣጥሏቸው ሄዷል። እና እዛ አንስቶ እስካሁን ድረስ ኋላ አፄ እስጢፋኖስ የተገለጹት ደግሞ በአፄ እስጢፋኖስ ዘመነ መንግስት የሃይማኖት ረብሻ ስለሆነ እንዳሁኑ አሁንም እኮ ነግሬያቸዋለሁ። የሚሰማ የለም። ለኃይለ ሥላሴም ነግረዋቸዋል። ምዕራፈ ቅዱሳን መጥተህ ከተጸለየልህ ትቆያለህ አሏቸው። የገዛ አህያ ረገጠ ብሏቸዋል። ደርግ ሲሸሽ ደግሞ ምንድን ያሏቸው? በደርግ ዘመነ መንግስት ደግሞ ይህን አህያ ትንኝ አባረረችው ይባላል። አባቶቻችን መልእክት ያስተላልፋሉ ማለት ነው።
ስለዚህ እነዚህ አሁን የምናያቸው ዛፎች ሁሉ ያን እነሱ ወደዚህ ከዋልድባ አፈር ይዘው መጥተው የተከሏቸው ነው።
ሲመጡ
እስከዛሬ ውሃም ሳይጠጡ ምንም አይነት እንክብካቤ ሳይደረግላቸው በድንጋይ ላይ በቅለው አሁን ድረስ እንግዲህ ያሉ ማለት ነው። ያው ምስክር ነው።
ቅጥር ግቢውን ጎብኝተን ስንጨርስ የቅዱሳኑ ገድል ሲነበብ ለማዳመጥ መነኮሳቱ ከያሉበት ተሰባሰቡ። እኛም ከመካከላቸው ቆምን።
አባቶቻችን ያደረጉት ታምሪ ነው። አባ ማውራ፣ አባ ምሰሶ፣ አባ ደንቆሮ፣ አባ ላኪን ያደረጉት ታምር ነው። የጸሎታቸው በረከት ከሁላችን ጋር ይሁን ለዘላለሙ። እነዚህ ቅዱሳን ብዙ መነኮሳት አባቶች ጋራ በስደታቸው ዘመን ከወሎ አገር ተነስቶ ወደ ዋልድባ ገዳም ሲሄዱ ከአካው ተከዜ ከበው ወንዝ ደረሱ። በዛ እንደ ንጉሥ ሰራዊት ከበው ብዙ አጋንንት አገኟቸው። እርሳሳቸው ነግሰን እንኖር ዓለምን በምን ምክንያት ነው የምናጠፋት ይሉ ይነጋገሩ ነበር። ከሰይጣን አለቃ አንዱ እንዲህ ወደ ዓለም እንሂድና ወደ ገዳምም ወደ መነኮሳትም ወደ ዓለም እንሂድና አሉበት ወደ ገዳም እንሂድና በአርያ በመልክ እነሱን እንምሰል። እነሱ የተለያዩ የመነኮሳት ልብስ በመልበስና ቆዳ በመታጠቅ የፍየል የጦ ቆዳ በመልበስ ፊትን የማጠውለግና በማጨማደቅ ቃል በማለስለስና የሚጠሙ ምግቦችን በመከልከል ጸሎት በማስረዘምና የጠሙ ጸጉር በማሳደግና በማሳሜትም ቃል በመናገር የአካላትን ጸጉር በመመግረፍ እሾህን በመቅጣት በሚመር የእንጨትን ፍሬ በመብላትና በሕዝብ መካከል በመጮህና በመደንፋት የፊት ደረትን የኋላ ጀርባ በድንጋይ በመምታት ይህን የመሳሰለውን ይዘን ወደ ገዳም እንግባ አላቸው። እነሱም ደስ ብሏቸው በክብር ይቀበሉናል። ወደ ኢትዮጵያም ሀገር እንግባ ተባባሉ። የኢትዮጵያም ሀገሮች ይቀበሉናል፣ ማህበራቸው ውስጥ ያስገቡናል። እነዚህ የክብራቸውን ነገር በልባቸው ውስጥ ተሸሽገን ወደ ማህበራቸው ውስጥ ገብተን ምክራቸውን እናፋልሳለን፣ ነገራቸውን እንበትናለን፣ አከላቸው ጥላት እንዘራለን፣ እርስ በርሳቸው ይነቃቅፋሉ፣ እንዲጣሉ እናደርጋለን። በተጋድሏቸው መንገድ አንድ የተበታተኑ እንዲሆኑ አንዱ የሁለተኛውን የምክሩን ቃል ሀሳቡ እንዳይሰማ በማህበር ጸሎት ስርዓትና በልመና በስግደት በአርምሞ በዝምታ አንድ እንዳይሆኑ ጥቅም እንዳያገኙ አድርጋቸው። እኛ የኃይለኞች ጌታ ከዚህ ቦታ ውጡ እስኪለን ድረስ በዚህ ሀገር ነግሰን እንኖራለን። ሁሉም አጋንንት ይህን ነገር ሲነጋገሩ እነዚህ ቅዱሳን አባት በመስቀል ምልክት በላያቸው ላይ አማተቡባቸው። ድንገት መብረቅ፣ ነጎድጓድ፣ ብልጭታ፣ ኃይለኛ ዝናብ፣ ኃይለኛ በረዶ፣ ግምና ንፋስ መጣ። ያን ጊዜ እነዚህ ቅዱሳን እንደ ጢስ ተበትነው ተጠፉ። እነዚህ ቅዱሳን አባቶች ፈጽመው ተደነቁ። በስምንተኛው ሺህ የሚፈጠር በገዳም በሀገር የሚኖር ምን ይከፋ ተባባሉ።
ማታ እራት የተመገብነው ድንች፣ ቃሪያ የበቀለበትን ቦታና እንዴት እንደተተከለ ሲነግሩን በዓይናችን ባንመለከት ኖሮ ለማመን አዳጋች ነበር። ግዙፍ አለቶችን በእጃቸው ተሸክመው አንስተው፣ አፈር ከሌላ ስፍራ ተሸክመው አምጥተው በገደል ውስጥ በአለት ውስጥ እንኳን ለስራ ለጉዞ በማይመች በዚህ ሁኔታ ውስጥ መነኮሳቱ ይህን ሁሉ ተክለው አብቅለዋል።
እንግዲህ የምታዩት ይሄ ያያችሁት ይሄ ድንጋይ ነው። ይሄ ተነስቶ ነው እንትን የሚዘራ አፈር ስለሌለ ይሄ ቆማችሁ እየተነሳ አንስተናል። አጣፊ አነጋ ይሄን አንስተናል። አሁን ደግሞ ይሄ ይነሳና ልክ እንደዛ እንዳያችሁት ሜዳ ይሆናል።
ሜዳ ይሆናል።
አሁን ያያችሁት ድንች ነው። ይሄ አበባው ይሄ ድንች ነው። ይሄንን እንግዲህ አፈር ይኸው ድንጋይ ላይ እኮ ነው። አፈሩ እንደዛ እናመጣና ቁጭ እናደርግበታለን። ይሄ ድንች ነው። ቁልቁል ያታች ደግሞ በርበሬ ነው ታች ያሉት። ይሄ ድንች ነው እና ይሄ ድንጋይ ለሶስት ነው የምንጠቀምበት። አንደኛ ለቤተክርስቲያን ኃይል ላይ እናወጣዋለን። ካወጣን በኋላ እናከማችና ቤተክርስቲያን ወስደዋለን። ከላይ ለመነኮሳቱ ባት ይሰራል፣ ቤተክርስቲያን ይሰራል። እንግዲህ ስራው እንደዚህ ነው። ብዙ ነገር አለን እና ብቻ የማተሪያል እና የሰው እገዛ ካገኘ ብዙ ጭንቀት አለ። አሁን ይሄንን ስንከሰክስ አሁን ይሄ ዶዘር የከሰከሰ ነው ታውቁት። አሁን የተገለጸላቸው አባቶች ናቸው። ቤተክርስቲያንን ስንሰራ የሚገርማቸው አይታችሁ ያን ዙሪያ ሲሰራ ከስክሰን አንዘልቀውም። ምን ስንል ቅዱሳን አባቶች የዋዚ የተከሰከሰ የሚመስል የማሽን የወረደበት አይመስላችሁ?
አዎ።
የሚያደርገው አይታወቅም። እንግዲህ የእነሱ ስራ ነው።
እንደዚህ ተፈጭቶ እናንተ አገኛችሁ።
እንደዚህ እኛ
ልክ በማሽን የተፈጨ ነው የሚመስለው።
እሱ እኛ የገረመ ነገር ምንድነው?
የሚገርም ነው።
የት እንሂድ ከስካሽ ላይ እንዳናመጣ የገንዘብ ሂሳብ ከተማ ላይ ሲወጣ በጣም ከባድ ነው። በየት ይጠይቀን ዕቃ ቤቱን ስንሰራ እናችን የዙሪያዋን የቆማችሁበትን ስንሰራ ስናወጣ አንድ አባት መጣና ልክ ያ አሁን ያልኳችሁ አንድ ነው። ቅዱሳኖቹ ከጸበል ወደ መሩት ያን ቤተክርስቲያን ትሰራኛለህ ብለው የሆነ አዲስ እዚያው አገዳሙ አለ ነው ቤተክርስቲያናችን ትሰራዋለህ ተባለ። አንድ ሰው ያን ያነጸው ቅድም የእነ አቡነ መርያም ቤተ መቅደስ ያልኳቸው። ሲቀጥል ደግሞ ዕቃ ቤቱን አንጿል። ከዛ ደግሞ ጸበሉ ምን ወሰዱት ደግሞ ሰባት ጸበል ፈንድቶ የተገኘ አስገራሚ ሆኖ ይመጣል። እንዝቀዋለን፣ እንወስዳለን።
ዝቆ መውሰድ ብቻ የሚገርም።
ዝቆ መውሰድ ብቻ ነው። ምን ያህል አፈር አምጥተን ህዝባችን እንዲህ ቢታገል ከጦርነት ይልቅ ወደ ስራ ቢገባ ምን አይነት ነገር አለ? ትበቃለች እኮ ኢትዮጵያ ለሁሉም የምትበቃ ሀገር ናት። እንግዲህ እዚህ ድንጋይ ላይ ይሄ ከበቀለ ሰንፈናል ማለት ነውና
እናንተ ደግሞ ለዚህ ትልቅ ምስክር ናችሁ። ሰው ከሰራ በዚህ በረሃ ውስጥ ራሱ እንደዚህ አይነት ልማት መፍጠር እንደሚችል ማሳያ ናችሁ። እንግዲህ
ምንኩስና ምን ማለት እንደሆነ ከመቼውም ጊዜ በላይ ተገለጠልን።
እና አፈሩ የት መስሎ የሚመጣው ማዶ ላይ ነው ታያቸዋል።
አፈሩ ከዛ ነው በሸክም ነው የሚመጣው።
በሰው ሸክም ነው።
ድንጋዩ ከዚህ ከተነሳ በኋላ
አዎ፣ ድንጋዩ ከተነሳ በኋላ ልክ ሰው ለዚህ ነው ቅድም ቀለብ ችግር ያልናቸው። ይሄ አሁን አርዲቱ ነው የሚለብሰው ስለሌለ መነኮሳት ይባላል አርዲቶች ናቸው። አንተኛም አብነት ተማሪዎች ናቸው። የአብነት ተማሪዎችና እንግዲህ ያው ለመልበስ ልብስ ለመቀየር እንትን ስለሌለ ነው ይሄ መግዛት ስለሌለ ነው እንጂ ወይባ ነበር የሚለበሰው። ቢኖር ኑሮ ወይባ ያስፈልጋል። ይሄን አሁን በአመድ ነው የሚያጥቡት።
በአመድ ልብሳቸውን
ሳሙና ስለሌለ በአመድ የምታጠቡትና ልብሳቸው መቀየሪያ ስለሌለ ብዙ በተለይ እናቶች ይቸግራሉ። አርዲቱ ቆሎ ተማሪዎች ይቸግራሉ። አሁን ያልነው ከተማ ዋና እግዚአብሔር ከፈቀደ ያ እንትኑ ውሃው ከገባ በተለይ በቅንጭላት ሀይጥ እናለማለን የሚል ነው ታስቤት ያለ። ያው ብዙም እኛ ሰው አናስቸግር። ቤተክርስቲያናችን እኮ አለምንም ነገራችን ላይ ትለምናለች እንጂ አለምንም። አሁን ለማኝ ያደረጋት ምንድነው? በስሟ የሚሄደው ሰው ብቻ ነው። ገና ማስፔስ አሁን ይሄ ሙዙን እስኪ አሁን የበቀለ ይመስላችኋል? ሌላም እናሳያችኋለን። ፓፓያውን ይሄንንም አፈር አግዘን ነውና እንግዲህ እንኳን ደህና መታችሁ አያችሁልን።
የሰው ልጅ ለካ ከጠነከረ በረሃን ገነት ማድረግ ይችላል። ከአለት ላይ ለምለም እጽዋትን ማብቀል ይቻለዋል።
ይኸውላችሁ አፈሩን እንዴት እናመጣው? ይሄ ስኳር ድንች ነው። ይሄ ሙዙ ነው። ይሄ ፓፓዬ
ፓፓየውም እንደዚህ አድጓል፣ ፍሬ ይዟል።
ፓፓየውም ይሄው ይሄ ሙዛችን ሙዙ ደግሞ ይሄ ሙዝ አሁን አፈር የተሸከመ ይኸውልህ አፈር እያመጣ ይሄ ደግሞ አቮካዶ
አቮካዶ
አቮካዶ ነው። እንግዲህ እየተጣጣረ ነው ባለው ነገር እንግዲህ ይሄ ማንጎ ነው። ማንጎ ይኸው ነው። ተዚህ ላይ ሎሚ አይ ደግሞ ሎሚ የሚሉት መሳይ
እዚህ በቅሏል። ማት ከተማ ስንት ነው አንድ ሎሚ? ይኸው የተተከለው ድንች ደርሶ እየቆፈርን ነው። ትንንሽ የሆኑት ገና ያልደረሱት ናቸው።
ደርሷል ደርሷል።
በምዕራፈ ቅዱሳን ጎረጎር ቅድስት ማርያም አንድነት ገዳም ሙያ ሞልቶ ተትረፍርፏል። በሽመና የተሰማሩ አሉ።
አሁን ደግሞ የምንገኘው ሴቶቹ መነኮሳት ይሄንን የሽመና ስራ የሚሰሩበት ስፍራ ላይ ነው ማለት ነው። እንደምትመለከቱት ሁሉም በስራ ላይ ነው የሚገኙት ማለት ነው። አባታችን አሁን ይሄ ምን የሚያደርጉበት ነው ማለት ነው?
ይሄንን ጋሽና ትናንትና ስንመጣ ያያችሁት የዚህ ሰርተን ወደ ላሊበላ፣ ወደ ፍላቄ፣ ወደዚህ ወደ መቄት፣ ወደ ደብረ ዘይት የምንወስደው እስከ ላሊበላ ድረስ እየሰራን የምንወስደው ይሄ ነው።
እነዚህ መነኮሳት በጸሎታቸው ሀገርን እየጠበቁ ቤተክርስቲያንን እየጠበቁ በጉልበታቸው ደግሞ እንደዚሁም የተለያዩ ሙያዎችን ተምረው እንደዚህ አይነት ስራዎችን እየሰሩ ነው ማለት ነው። እናታችንን እንተዋወቅ።
ስሜ ወለተ ትንሳኤ ይባላል።
እንዴት ለመዱት ሙያውን?
ሙያው እንግዲህ ገዳሙን ያሰለጠነኝ
በስልጠና ነው። ምን ያህል ጊዜ ሰለጠናችሁ?
አንድ ወር።
አንድ ወር ስልጠና እና በአንድ ወር ለምዳችሁ አሁን እንደዚህ ሰራችሁ ነው።
እዛ አይተን ነው የመጣ ነው። በጣም ነው የሚያማምሩት የምትሰሩት።
ብዙ ጊዜ ደግሞ አቅርቦት ስለሌለ ብዙም ወደ ስራው ብዙም አልገባንበትም። እናቶች ብዙዎች መስራት ይፈልጋሉ፣ ግን በአቅርቦት እጥረት ያው ወደ ስራ ሁላችንም አልተሰለፍንም። አቅርቦት ትንሽ የለም።
በአብነት ትምህርት የተሰማሩ አሉ።
እኒህ ደግሞ የአብነት ተማሪዎች ናቸው። እንግዲህ ለቤተክርስቲያናችን የሚያስፈልጉት እኒህ ናቸው ማለት ነው። የአብነት ተማሪዎች ናቸው።
ምን ተማሪዎች ናቸው እነዚህ ማለት ነው?
የቅዳሴ ተማሪ ናቸው።
ቅዳሴ ተማሪ ናቸው። ሌላውን አሁን መጽሐፍ ትርጓሜም ቅኔ ምናምን የሌለው ያው በአቅም ማነስ ምክንያት ነው ማለት ነው።
አዎ፣ ገዳሙን የሚያግዝ ስለሌለ ይህንን መክፈል እያቋረጠብን ተማሪዎች አሁን ብዛት አልነበራቸውና ቤት የላቸውም። አሁን ሀይ አደራርበን ነው። አሁን ይሄ ስዕል ቤት ነው አይደለ? ግን አመቸገር አንጻር ምንድነው አንዱ ወደ አንዱ ስለሆነ ስንቸገር ነው እንጂ አሁን ጸጥታ ይፈልጋል ስዕሉ እንደተባለው አሁን በዚህ ምክንያት ነው። ቤትም ስለሌላቸው የሚንከባከባቸውም ስለሌለ አሁን ገዳሙ ከታገዘ ነገ እናቶች ቆርሰው ገዳሙ ቆርሰው ነው የሚያስተምራቸው።
በስዕል የተሰማሩ አሉ። በእርሻ የተሰማሩ አሉ። የተዘራውን ቀን ከሌሊት የሚጠብቁም አሉ። ቅድስና፣ እምነት፣ ትጋት፣ ብቃት፣ ጥንካሬ በዚህ ገዳም ግዘፍ ነስተው ይታያሉ። የቅዱሳኖቹ ጸሎት፣ ጉብኝት ለደቂቃ ያልተለየው ጥንታዊው ተአምራዊው ቦታ።
ልክ እንዳለፈው ሁሉ እንዳለፉት የብራና መጻሕፍቶችን በጠየቃችሁት መሰረት በምትፈልጉበት ቦታ እያጻፍን ባደረስነው መሰረት አሁን ደግሞ አንዳንዶቻችሁ ለስውሯ ማርያም ተአምረ ማርያም የብራናውን እንድታስገባልን ክርስትና ስማችን እንልካለን፣ የሚፈለገውን ደግሞ እናደርጋለን ባላችሁት መሰረት እንደሚታወቀው ለአንድ ሰው 15 ሺህ ብር ብቻ በመላክ ተአምረ ማርያም የብራናው 500 ሺህ ብር በላይ ስለሚወስድ ወደ 35 ሰው ይህንን በረከት መካፈል ይችላል። ይኸው ለስውሯ ማርያም ብራናው ተዘጋጅቶ ሊሄድ ዝግጁ ነው። እናንተ ግን ይህንን በመላክ ክፍያው ተፈጽሞ ይሄዳል። እንደሚታወቀው ክርስትና ስማችሁ መጨረሻ ላይ ብራናው ላይ ተጽፎ መጽሐፉ እስካለ ድረስ ጸሎት ይደረስላችኋል። ከሙታንሳ ማር ቅዱስ ሚካኤል አበምኔት አባታችን ለሙታንሳም እንዲሁ ድርሳነ ሚካኤል ይምጣ፣ ድርሳነ ሚካኤል ተጽፎ እንዲመጣ ብለው መልእክት አስቀምጠዋል። ለዚህም የፈለጋችሁ ሰዎች ለሙታንሳ ማር ቅዱስ ሚካኤል ድርሳነ ሚካኤሉ ለአንድ ሰው 10 ሺህ ብር ብቻ በመመደብ ከ150 ሺህ ብር በላይ የሚያወጣውን ድርሳነ ሚካኤል ብራናውን እንዲሁ ወደዛ ገዳም ክርስትና ስማችሁ ተጽፎ እንዲሄድ የምትፈልጉ ይኸው እሱንም ማሳሰቢያችንን እናስቀምጣለን። እናመሰግናለን።